ሰላም እንደምን አላችሁ? ዛሬ ደግሞ ስለ መንጋጋ መገጣጠሚያ ህመም ሰዎች በቤት ውስጥ መስራት ያለባቸው እንቅስቃሴዎች ምን መሆን አለባቸው? በነገራችን ላይ የመንጋጋ መገጣጠሚያ ህመም በጣም ከፍተኛ የሆነ የህመም ስሜት የሚያስከትል የህመም አይነት ነው። በተለይ በጣም ብዙ ሰዎች የመንጋጋ መገጣጠሚያ ህመም እንዳለባቸው አያውቁም። ምክንያቱም የመንጋጋ መገጣጠሚያ ህመም facial pain ወይም ደግሞ የፊት ህመም የሚያስከትል የህመም አይነት ነው። የመንጋጋ መገጣጠሚያ ህመም ሰዎች እንዳለባቸው መለየት የሚችሉባቸው መንገዶች አሉ። ለምሳሌ ጠዋት ጠዋት በተለይ አፍን ለመክፈት መቸገር ወይም ደግሞ አፍን መክፈት አለመቻል ወይም ደግሞ በፊት እንደሚከፍቱት አለመክፈት፣ እንደዚሁም ደግሞ በተለይ ጠንካራ የሆኑ ምግቦች ሲበሉ የህመም ስሜት በተለይ የመንጋጋ ችግሩ ባለበት በኩል የህመም ስሜት መኖር፣ እንደዚሁም ደግሞ በተለይ ድምፅ በመንጋጋ መገጣጠሚያ አካባቢ መኖር፣ ለምሳሌ ሲታኘክ የመንቋቋት ስሜት ወይም ደግሞ ሿሿ የሚል አይነት ስሜት መኖር፣ እንደዚሁም በጆሮ ውስጥ የጆሮ መታፈን ወይም ደግሞ የጆሮ መውጋት፣ እንደዚሁም በአንገት አካባቢ የሚከሰት ህመም፣ በተለይ ደግሞ የመንጋጋ መገጣጠሚያ ህመም ያላቸው ሰዎች በተለይ ይሄ አካባቢ እንደዚሁም ደግሞ ይሄ አካባቢ ወይም ደግሞ temple ብለን የምንጠራው አካባቢ ነው። እንደዚሁም ደግሞ ይሄ አካባቢ ይሄ ደግሞ የማኘኪያ ጡንቻችን ያለበት አካባቢ ነው። ስለዚህ በተለይ እንደዚሁ ደግሞ በተጨማሪ የአንገታቸው አካባቢ የህመም ስሜት ይኖራቸዋል። እነዚህ የህመም አይነቶች በጣም ከብዙ አይነት የህመም አይነቶች ጋር በጣም የመመሳሰል እንደዚሁም ለመለየት የመቸገር ሁኔታዎች አሉ። ለምሳሌ የጆሮ ህመም ሊሆን ይችላል፣ የአይን ህመም ሊሆን ይችላል፣ የ sinus ህመም ሊሆን ይችላል፣ የጥርስ ህመም ሊሆን ይችላል። ስለዚህ እነዚህ ህመሞች ወይም ደግሞ የሚከሰቱት ህመሞች በመንጋጋ መገጣጠሚያ አካባቢ የመምሰል ሁኔታዎች አሉ። ስለዚህ በቀላሉ ሰዎች ለመለየት ያስቸግራቸዋል። ይሄ በህክምናው መታከም እንደዚሁም ደግሞ መዳን የሚችል የህመም አይነት ነው። እንደዚሁ በተለይ ሰዎች ይህንን የህክምናውን ሁኔታ ለማጠናከር በቤት ውስጥ መስራት የሚችሉት እንቅስቃሴዎች ወይም ደግሞ መደረግ ያለባቸው እንቅስቃሴዎች አሉ። የመንጋጋ መገጣጠሚያ በጣም ብዙ ጡንቻዎች እንደዚሁም ደግሞ በጣም ብዙ ligament ኦች አብረው መንጋጋ ወይም ደግሞ የመንጋጋ መገጣጠሚያ እንዲከፈትና እንዲዘጋ የሚያደርግ ስራ ይሰራሉ። ስለዚህ ከነዚህ ጡንቻዎች መካከል ወይም ደግሞ ከነዚህ ligament ኦች መካከል ጉዳት ሲደርስ፣ እንደዚሁም ደግሞ በተለይ ጡንቻዎች ላይ ከፍተኛ የሆነ ጫና ሲደርስ ወይም ደግሞ መታዘዝ ሲያቆሙ ወይም ደግሞ ጉዳት ሲያስተናግዱ የመንጋጋ መገጣጠሚያ ህመም ይከሰታል። እንደዚሁ ደግሞ internal derangement ብለን የምንጠራው የህመም አይነት አለ። ይሄ በተለይ ውስጡ የመንጋጋ መገጣጠሚያ ብዙ structure ኦች አብረው articulate ያደርጋሉ ወይም ደግሞ እርስ በርስ ይገናኛሉ። ለምሳሌ ጡንቻ አለ፣ ካፕሱል የምንለው አለ፣ በተለይ የመንጋጋ መገጣጠሚያን የሚሸፍን፣ እንደዚሁም ደግሞ በውስጡ በመንጋጋ መገጣጠሚያና በጭንቅላት አጥንት መካከል ዲስክ አለ። ያ ዲስክ በቀላሉ አፋችን እንዲከፈት እንዲዘጋ ወይም ደግሞ እንደ በር እንዲጫወት የሚያደርግ የዲስክ አይነት ነው። በተለይ እሱ ዲስክ ላይ ችግር ሲኖር፣ ካፕሱሉ ላይ ወይም ደግሞ መሸፈኛው ላይ ችግር ሲኖር፣ እንደዚሁ ደግሞ ጡንቻዎች እንዲከፈት እንዲዘጋ የሚያደርጉ ጡንቻዎች ላይ ችግር ሲኖር በአብዛኛው የመንጋጋ መገጣጠሚያ ህመም ሰዎች ይከሰትባቸዋል። እነዚህ ህመሞች ታዲያ ቅድም እንዳልኳችሁ መታከም የሚችሉ ናቸው። እንደዚሁም ደግሞ ታካሚዎች በቤት ውስጥ በመሆን ወይም ደግሞ ቤት ውስጥ ሆነው ማድረግ ያለባቸው እንቅስቃሴዎች አሉ። ለዚህ ዝግጅት በጣም በቀላሉ ሰዎች ማድረግ የሚችሏቸው ናቸው ብዬ የወሰድኳቸው እንቅስቃሴዎች ናቸው። እነዚህ እንቅስቃሴዎች በቀላሉ በመስራት የመንጋጋ መገጣጠሚያ ህመም እንዲቀንስ ወይም ደግሞ የህመም ደረጃው እንዲጠፋ ወይም ደግሞ ሙሉ ለሙሉ እንዲሻል ማድረግ የሚችሉበት አማራጮች ናቸው። የመንጋጋ መገጣጠሚያ ህመም ለመዳን ከሚያስፈልጓቸው የህክምና አይነቶች አንዱ ፊዚዮቴራፒ ብለን የምንጠራው ወይም ደግሞ ይሄ እንቅስቃሴ የተሞላ ወይም ደግሞ ሳይንሳዊ በሆነ መንገድ የመንጋጋ መገጣጠሚያ ጡንቻዎች፣ ligament ኦች እንዲንቀሳቀሱ በማድረግ እንዲሁም ደግሞ የተለያዩ treatment option ኦችን እንዲያገኙ ለምሳሌ አልትራሳውንድ ሊሆን ይችላል፣ የሙቀት therapy ሊሆን ይችላል። እነዚህን እንዲያገኙ ወይም ደግሞ infrared ሊሆን ይችላል። እነዚህን እንዲያገኙ በማድረግ የጡንቻው ህመም እንዲሻል ወይም ደግሞ መንጋጋ መገጣጠሚያ ችግሩ እንዲያገግም የማድረግ ስራ ነው። ይሄ ታዲያ ለምሳሌ አንድ ሰው በተለይ እነዚህ ስራዎች በቤት ውስጥ በቀላሉ ሰዎች ማድረግ የሚችሏቸው ናቸው። የመጀመሪያው masseter ብለን የምንጠራው ወይም ደግሞ ለማኘክ የምንጠቀምበትን ጡንቻ በተለይ የህመም ሁኔታ ካለ ወይም ደግሞ የተለየ የህመም ስሜት ያለበት ቦታ ላይ መፈለግ ወይም ደግሞ በእጅ ጠቆም ጠቆም አድርጎ ያንን ቦታ ለማግኘት መሞከር ነው። ያ ቦታ ከተገኘ ወይም ደግሞ ያ ህመም በተለይ የሚበዛበት ቦታ ካለ መገጣጠሚያ ህመም ከዚህ ጡንቻ ጋር የተያያዘ ነው ብለን መገመት እንችላለን። ስለዚህ ይህን ጡንቻ በተለይ በጣም ቀስ እያላችሁ እንደዚህ አይነት እንቅስቃሴ ወይም ደግሞ ክብ የሆነ እንቅስቃሴ እያደረጋችሁ ቀስ በቀስ እንዲለቅ ወይም ደግሞ እንዲፍታታ ማድረግ ትችላላችሁ። ይሄ በተለይ እረፍት እየተወሰደ እንደዚሁም ደግሞ በመሀል በመሀል እረፍት እያደረጋችሁ የምትሰሩት እንቅስቃሴ አይነት ነው። እዚሁም ደግሞ ለብ ያለ ውሃ ፎጣ በመንከር ለተወሰኑ ደቂቃዎች መያዝ፣ ለተወሰኑ ደቂቃዎች ማረፍ። እነዚህም እንቅስቃሴዎች በተለይ ቅድም እንዳልኳችሁ የሙቀት therapy አንዱ የመንጋጋ መገጣጠሚያ ህመም ሕክምና አማራጭ ነው። ስለዚህ ለብ ባለ ፎጣ ወይም ደግሞ ለብ ባለ ውሃ ውስጥ ፎጣ እየነከራችሁ ያንን ለ5 ደቂቃ መያዝ፣ ለ5 ደቂቃ ማረፍ፣ ለ5 ደቂቃ መያዝ፣ ይህንን በተደጋጋሚ ቤት ውስጥ በተለይ ስትሆኑ መስራት ያስፈልጋል። እንደዚሁ በተለይ ደግሞ ከውጪ ካሉ ጡንቻዎች ወይም ደግሞ muscle ኦች ሌላው temporalis ብለን የምንጠራው muscle ነው። ይሄ temple area ብለን የምንጠራው አካባቢ የመንጋጋ መገጣጠሚያ ህመም ያላቸው ሰዎች በተለይ እዚህ አካባቢ ላይ ህመም ይኖራቸዋል። ይሄ አካባቢ ህመም ወይም ደግሞ ሲነካ የቁስለት ስሜት የሚሰማ ከሆነ ይሄ መንጋጋ መገጣጠሚያ ህመም የመጣበት ወይም ደግሞ ችግሩ ያለው ከዚህ ጡንቻ ጋር የተያያዘ እንደሆነ ጠቋሚ ነው። ስለዚህ ይህንንም ጡንቻ እንዲፍታታ በተለይ ቅድም እንዳልኳችሁ ለብ ባለ ውሃ ፎጣ እየነከራችሁ መያዝ፣ እንደዚሁም ደግሞ ይህንን circular የሆነ ወይም ደግሞ ክብ የሆነ እንቅስቃሴ በጡንቻችሁ አካባቢ በማድረግ ወይም ደግሞ በማሸት ቀስ እያላችሁ ጡንቻችሁ እንዲፍታታ፣ አፋችሁ እንዲከፈት ማድረግ ትችላላችሁ። እነዚህ ሁለቱ ጡንቻዎች በነገራችን ላይ identify ለማድረግ ወይም ደግሞ ለማወቅ የሚያስቸግራችሁ ሰዎች ለምሳሌ አፋችሁን ዘግታችሁ አይነት እንቅስቃሴ ወይ ደግሞ ነከስ ነከስ ስታደርጉ ይሄ ጡንቻ እንቅስቃሴ ይኖረዋል። ለምሳሌ ላሳያችሁ። እንደምታዩት ነው። ይሄ ጡንቻ እንቅስቃሴ ማለት ይሄ ጡንቻ ወይም ደግሞ masseter ብለን የምንጠራው ጡንቻ ያለበት አካባቢ ነው። ስለዚህ እሱን ለማሸት መጀመሪያ identify ለማድረግ ወይም ደግሞ ለማወቅ ይህን መንገድ መጠቀም ትችላላችሁ። እንደዚሁም temporalis muscle ብለን የምንጠራውም ጡንቻ እንደዚሁ እንቅስቃሴው ቅድም እንዳያችሁት ለምሳሌ ሳደርግ ወይም ደግሞ እጄን እዚህ ላይ አድርጌ ማድረግ ከሆነ እንቅስቃሴ አለው። ያ ማለት temporalis muscle ነው ማለት ነው። ስለዚህ በቀላሉ identify ማድረግ ትችላላችሁ ማለት ነው። ሶስተኛው እንቅስቃሴ ወይ ደግሞ exercise ደግሞ አፍን ለመክፈት ወይም ደግሞ የተሻለ አፍ መክፈት exercise ወይም ደግሞ እንቅስቃሴ ማድረግ ነው። አንድ ሰው ትክክለኛ የአፍ መክፈት መጠን አለው ብለን ማሰብ የምንችለው በራሱ እጅ ይህንን ሶስት ጣት ወይም ደግሞ እንደዚህ ጣቶቹን ደርድሮ እንደዚህ መክፈትና ይህንን ለምሳሌ እንደምታዩት እኔ ለምሳሌ ይህንን ሶስት ጣቶቼ መግባት ይችላሉ። ይህንን ከማድረጋችሁ በፊት እጃችሁ ንጹህ መሆኑን መታጠቡን እርግጠኛ መሆን አለባችሁ። ስለዚህ እነዚህ ጣቶች እንደዚህ ተደርድረው ያን ያህል አፍ የሚከፈት ከሆነ normal አከፋፈት ብለን የምንጠራው ነው። ነገር ግን ብዙ የ TMJ ወይም ደግሞ የመንጋጋ መገጣጠሚያ ህመም ያላቸው ሰዎች ይህን ያህል መክፈት አይችሉም። ስለዚህ አንዳንድ ሰዎች አንድ finger ወይም ደግሞ አንድ ጣት ብቻ መክፈት የሚችሉ ሊሆኑ ይችላሉ። አንዳንዶች ደግሞ ሁለት ብቻ መክፈት የሚችሉ ሊሆኑ ይችላሉ። ስለዚህ ይሄን በጊዜ ሂደት ማሻሻል በጣም እጅግ አስፈላጊ ነው። ምክንያቱም ቅድም እንዳልኳችሁ የመገጣጠሚያ ህመሙ ከዚህ አከፋፈት ችግር ጋር በተገናኘ የመጣ ሊሆን ስለሚችል ልክ አከፋፈቱ ላይም እንደዚሁ ችግር ካለ የመጀመሪያው አንድ ጣት ለምሳሌ የሚከፍት ከሆነ አንዱን ጣታችሁን ብቻ በማስገባት አፋችሁ ውስጥ እንደምትመለከቱት፣ ስለዚህ ሁለት ጣት እንደዚሁም ሶስት ጣት እያደረጋችሁ ይህ progressively ቀስ በቀስ የሚሻሻል የአከፋፈት ሁኔታ እየፈጠራችሁ የተሻለ እንዲከፈት ማድረግ የሚችሉት እንቅስቃሴ ነው። እነዚህ እንቅስቃሴዎች በጣም ወሳኝ ናቸው። በተለይ የሕክምና ሁኔታ ላይ ለምሳሌ መድኃኒት ሊሆን ይችላል፣ ፊዚዮቴራፒ ሊሆን ይችላል። እንደዚሁም ደግሞ ሌሎች የሕክምና አማራጮች ላይ ልትሆኑ ትችላላችሁ። ለምሳሌ occlusal splint ብለን የምንጠራ ወይም ደግሞ ጥርሳችሁ ውስጥ የሚገባ የሚነከስ ፕላስቲክ አለ። እሱንንም የምናደርግላችሁ ሊሆን ይችላል። እነሱ ላይ ሁሉ እያላችሁ exercise ኡን ወይ ደግሞ እንቅስቃሴውን ማድረግ ያስፈልጋል። ምክንያቱም በየቀኑ የሚሰራው እንቅስቃሴ ወይም ደግሞ የተሻሻለ እንቅስቃሴ እንዲመጣ ካላደረጋችሁ ወይም ደግሞ ማድረግ ካልቻላችሁ የአፋችሁ የመከፈት ሁኔታ እንደዚሁም ደግሞ የህመም ሁኔታው ይቀጥላል። አራተኛውና የመጨረሻው ደግሞ ሰዎች አቀማመጣቸው ወይም ደግሞ posture ወይም ደግሞ የአካል ቁመናቸው ብለን የምንጠራው ነገር ነው። የሰዎች posture በተለይ አንዳንድ ሰዎች በተለይ የሆኑ office ውስጥ የሚውሉ ወይም ደግሞ ቢሮ ውስጥ የሚውሉ ሰዎች በብዛት አይታችኋቸው ወይም ደግሞ ተመልክታችሁ ከሆነ አቀማመጣቸው እንደዚህ ብለው ወይም ደግሞ አንገታቸውን አዘቅዝቀው ነው የሚቀመጡት። እንደዚህ አይነት አቀማመጦች በተለይ በትከሻ ዙሪያ፣ በአንገት ዙሪያ እንደዚሁም ደግሞ በመገጣጠሚያ ዙሪያ ከፍተኛ የሆነ ጫና ወይም ደግሞ ህመም ያስከትላል። ስለዚህ በተለይ ይህንን የ posture ኣችሁን ወይም ደግሞ አቋማችሁ በጣም የተስተካከለ እንዲሆን እርግጠኛ ወይም ደግሞ conscious መሆን መቻል ያስፈልጋል። ለምሳሌ ቴሌቪዥን ላይ ቁጭ ብላችሁ ሊሆን ይችላል፣ ስልካችሁን እየተጠቀማችሁ ሊሆን ይችላል። እንደዚሁም ደግሞ ሴቶች ልጆቻችሁን እያጠባችሁ ሊሆን ይችላል።
ጥሩ ያልሆኑ አቀማመጦች ወይም በተለይ ደግሞ አዘቅዝቆ አንገትን ቀብሮ መቀመጥ ከፍተኛ የሆነ የ temporomandibular joint ወይም ደግሞ ለመገጣጠሚያ ህመም ከፍተኛውን ሁኔታ ከሚያጋልጡ ወይም ደግሞ ህመሙን ከሚያባብሱ ነገሮች መካከል ነው። ስለዚህ posture ሁል ጊዜ የእናንተን posture እንደ ሚስት እርግጠኛ ሆናችሁ posture ኣችሁን control የማድረግ ባህሪ ያስፈልጋል። ለምሳሌ እንደዚህ ጉብጥ ብላችሁ ቁጭ ብላችሁ ከሆነ conscious መሆንና ቀና ብላችሁ መቀመጥ፣ ይሄ በተለይ ቅድም እንዳልኳችሁ እንደ ምልክት ተደርጎ ከሚወሰዱ ምልክቶች መካከል የአንገት አካባቢ ህመም፣ በተለይ የአንገት አካባቢ ጡንቻዎች ላይ ከፍተኛ የሆነ ጫና መድረስ የ temporomandibular joint ወይም ደግሞ የ TMJ ህመም እንዲኖር ሰዎችን ሊያጋልጥ ይችላል። ስለዚህ እነዚህን አራት exercise ኦች ወይም ደግሞ እንቅስቃሴዎች ቤት ውስጥ ሆናችሁ በማድረግ፣ እንደዚሁም ደግሞ ከሐኪማችሁ ጋር ንግግር በማድረግ፣ እንደዚሁም ደግሞ መግባባት ላይ በመድረስ ህክምናውን በመቀጠል ህክምናው የተሻለ ውጤት እንዲያስገኝ እንደዚሁም ደግሞ በሂደት እንዲድን ለውጦችን ማምጣት ያስችላል።